ማነሽ የምታስፈራራው?
በቃ እረፊ በቃ። እነሱ በቃ ዝም በይ እሺ፣ በቃ ዝም በይ እሺ።
መስቀሌን ትሙት ቀብርሻለሁ። ዝም በይ።
እናት ወልዳለች። አንተ እኔን ፎቶ እቤት ነው እመጣለሁ።
ኧረ እኔ ምን አስፖስቶኝ አንተን እኔ ተው።
እናት ወልዳ okay ስራ
በተቀመጣችሁበት ላይ አላህን ፍሩ። በወንድሞቻችሁ በእህቶቻችሁ ደም እየፈሰሰ
ኢየሱስ ማን ነው?
ወይኔ በኢየሱስ።
ማን ነው ኢየሱስ?
እኔ እስኪ የዛሬዎቹን አዝናኝና አነጋጋሪ የሆኑ ጉዳዮችን ሰብሰብ ሰብሰብ አድርጌ ነው የመጣሁት ማለት ነው። ቤተሰቦቼ አብረን react እያደረግን አብረን እናያለን ማለት ነው። Subscribe ያላደረጋችሁ subscribe፣ በ like ጀምሩ። መወዳችሁ ወደ ቪዲዮ እንግባ።
እረፊ እሺ፣ ነግሬሻለሁ።
ይጀርዝ ማነሽ የምታስፈራራው?
በቃ እረፊ በቃ።
በቃ ረፊ። ቅድም አለፍኳት።
Ego አለብሽ፣ በቃ በጣም ego አለብሽ። እኔ ገብርኤልን እሷን ለመንካትም አይደለም ምንም አይደለም። ገብርኤልን ብዬ አልዋሽም guys። ገብርኤልን ካልኩ ምንም mind ኤ ውስጥ የለችም። Mind ኤ ውስጥ የለችም። በግድ አስቡኝ ነው በግድ አስቡኝ ነው። አላስብሽም። እንዴት ለምን እንዴት ብዬ አስብሻለሁ? ምንም አይደለሽም። ከኔ ጋር እንኳን ለመፎካከር እኮ ትንሽ level ሽ እንኳን የኔ level አይደለሽም። ገባሽ? እንዳለፎካከር ከአንቺ ጋር ማለት ነው። ገባሽ?
ኧረ ጃኒ በማርያም።
እመቤቴ ገብርኤልን እኔ ጭራሽ አላስብም።
ነው እየተማርኩ ነው።
በእግዚአብሔር ተው።
እኔ ደግሞ ምዬ ነው አምነሽ ማርያምን ገብርኤልን ጭራሽ የለችም mind ውስጥ እና በግድ አስቢኝ ነው እንዴ? እንዴ ጭራሽ ነው ያላሰብኩሽ። እኔ ደግሞ
በጣም ያስጠላባት እግዚአብሔርን ጃኒ።
Like ጭራሽ አላሰብኳትም። ኤቢዬ congra level 50 congra እና ላስብሽም አልችልም። ኪድ እሺ ረፊ በቃ እኔ ምንም ከአንቺ ጋር ምንም እንትን ማለት ego ስላለብሽ ልንገርሽ፣ እመኝሽ ego አለብሽ ከኔ ጋር ግን ይሄን ማወቅ አለብሽ። በጣም እመኝ፣ በጣም በጣም ego አለብሽ። ምንም ደስ አይልሽም አንቺ እኔ የማደርጋቸው ነገሮች አያስደስትሽም። ኤልሻዳይን ታዲያ ቆንጆስ ባልኩኝ ምን አንቺ ረፊ ለምን አባባልሽ አንቺ እንደ ሰው ካሰብሽ
ችግር የለም። ሁለቱንም ቅድም ያልሽውንም ይሄንንም ቆርጬ አወጣዋለሁ ላይ ችግር የለም።
Okay እኔ ደግሞ ኤልሻዳይን ሁሌ ነው የምልሽ አይደለ? ኤልሻዳይ ቆንጆ
እኔ ቆርጬ አወጣውና ልክልሻለሁ። ከዛ ላንቺ ከዛ
አንቺ ምን አሳሰብሽ? ለምን አሰብሽው? አንቺ ያንን ነገር ለምን አሰብሽው?
ችግር የለም። ቆርጬ አውጥቼ
አዳምጪኝ እሺ። የቅድሙን ለምን አሰብሽው? አሁን ለምን አሰብሽው?
እዚህ ጋር ስሚኝማ፣ ስሚኝ፣ አልጨቃጨቅም። ቆርጬ አውጥቼ ልክልሻለሁ። ችግር የለም። ልክልሽና ያኔ እናወራለን
እኮ የምትልኪ እኮ ስላሰብሽው ነው አይደለ? እኔ ደግሞ ሳላስብ ነው ያወራሁት አይደለ?
Ego አትፍጠሪ። ችግር የለም። ልክልሻለሁ። ችግር የለም።
No, ego ያለብሽ እኮ አንቺ ነሽ። እኔ እኮ ኤልሻዳይን ነው ያሞገስኩት መብቴ መሰለኝ አይደለ?
ጨርሹ። እዚህ ጋር ዝጊ። ልክልሻለሁ። ችግር የለም።
ጓም guys።
አውቀሽ family ዎቼን በአሽሙር ትሳደቢያለሽ። ዝም አልኩኝ። ብዙ ጊዜ family ዎቼን በአሽሙር ትሳደቢያለሽ።
ችግር የለም። አቁሚ። እዚህ ጋር እኔ record አልፈልግም።
ማለት ዝም በይ፣ ዝም በይ፣ ዝም በይ። የጃኒ family ዎች እኮ እንደዚህ ናቸው እያልሽ ትሳደቢያለሽ። ለምን ትሳደቢያለሽ? Family ዎቼን ሲጀመር አታሞግሽልኝ፣ አልፈልግሽም ያንቺን ሞገሳ ሲጀመር ማለት ነው። አታሽቃብጪ።
ያማታል እንዴ?
ለኔ family ዎች አታሽቃብጪ፣ አይፈልጉሽም።
አንቺ ዝም በይ፣ ዝም በይ።
እንዳወራ ነው የፈለግሽው አይደል? እንደ አወራ
ዝም በይ። እኔ ቀብርሻለሁ።
እነሱ በቃ ዝም በይ እሺ፣ በቃ ዝም በይ እሺ።
መስቀሌን ትሙት ቀብርሻለሁ። ዝም በይ፣
አንቺ
ዝም በይ።
እቀብርሻለሁ ተብለሻል።
ታወራለች። ዝም አልኳት። እንዴ ምንም አልደረስኩበትም። ከመሀል ተነስታ
ዝም በይ፣ ዝም በይ።
አታፍሩም እንደ live ነው በቃ በውስጥ ተነግሮ
በቃ እኮ በቃ ትፍታኝ።
ዝም በይ።
በተቀመጣችሁበት ላይ አላህን ፍሩ። በወንድሞቻችሁ በእህቶቻችሁ ደም እየፈሰሰ ቁጭ ብላችሁ አትመልከቱ። መላ አድርጉ። እንዴ ግድ እኔ ካልያዝኩኝ ይሄንንም ይሄንንም እኔ ካልያዝኩኝ ይሄንንም እኔ ኧረ አላህን ፍሩ። መንግስት አልረበሹ፣ ህብረተሰብ አልበጠበጡ፣ የሌላ እምነት ተከታዮች አልነኩ። ሙስሊሙ በዛ አካባቢ ላይ በዓሊ መስጂድ አካባቢ ላይ ያለ ሙስሊሙም የሌላው እምነት ተከታይ ተከባብረው ነው የሚኖሩት። ማንንም አልነኩም። ምን አደረጓችሁ? እስቲ ኢሻ ከተሰገደ በኋላ እንደዚያ ፈንክታችሁ አድምታችሁ አቁስላችሁ መንግስት አይነኩ፣ ህብረተሰብን አክብረው የሚኖሩ ናቸው። እውነት አላህን አትፈሩ? አያሳዝኗችኋል? እናንተ አፍጥራችሁ ተራዊህ ሰግዳችሁ ቤታችሁ ገብታችሁ ጋለል ትላላችሁ። እነሱ እዛ በከየት በመጡ ባልታወቁ ሰዎች እንደዚህ ይቀጠቀጣሉ፣ ይመታሉ። Every day ከተራዊሕ በኋላ አላህዬ ያያል፣ አላህዬ ያያል። እውነት ይቺ ሰዓት እንድናገር የፈቀደልኝ ጌታ በመያዣው የያዛችሁ እናንተ። እኔ ሌላ ምንም አልልም።
እሱ ይችልበታል። ሸዲዱል ዒቃብ ነው። ከላይ እስከ ታች ያላችሁ እዚህ ላይ የተባበራችሁ በሙሉ አላህ የማዕቀቡን ይጣልባችሁ በራሕመቱ በእዝነቱ በቸርነቱ።
ሰላም ለመስጊዶች እመኛለሁ።
ኢየሱስ ማን ነው?
ወይኔ በኢየሱስ!
ማን ነው ኢየሱስ?
እንደዚህ አይነት ጥያቄ አይጣልባችሁ።
ኢየሱስ ማን ነው? ኢየሱስ ያለና የነበረ አምላክ ነው።
አምላክ ነው። ማን ፈጠረው ኢየሱስ?
ያንቺ ይሻላል እናቴ።
ወይ ሞጣ፣ ይሄ ጥያቄ እኮ ወይ ቄሶችን እንጠይቃለን እንግዲህ ሌላ ጊዜ።
ዝም ብለሽ ገብተሽ ዘጥ ዘጥ እያልሽ ቄስን ጠይቅ ትያለሽ፣ ራሽንም ጠይቅሽ። ጴንጤ ነኝ ብለሻል፣ ፕሮቴስታንት ነኝ ብለሻል፣ ትጠየቂያለሽ። አማራ ሆኖ ጴንጤ የሆነ እንደውም በደንብ ነው መጠየቅ ያለበት። ቆይ ቀጥ ቀጥ። አማራ ነሽ ግን?
አዎ፣ እውነት ወልዬ ነኝ።
ኢየሱስን ማን ፈጠረው ነው የምልሽ።
እኔ እሱን አላውቅም፣ ምክንያቱም መጽሐፍ ቅዱስ ላይ አልተጻፈም።
ቄሶቹን የምትለው ታዲያ ፕሮቴስታንት ጴንጤ ሆና ነው እንዴ ቄሶቹን የምትለው?
እኛ አስረዱን።
ኧረ ጉድ!
እግዚአብሔርን ማን ፈጠረው?
ነው እሱን እንግዲህ ቄሶቹን ትጠይቃለህ።
እዩ ጩፋን በፍጥነት ዘበነ ለማና
ግን ያው
አያመጣው
እግዚአብሔርን ራሱን ማን ፈጠረው ብለን እንጠይቃለን።
ቅነት ሁን የትልቅ ቀላል የኔ አባት በ78 ዓመቱ ከአንተ በላይ ይሰራል። ወጥተህ ስራ።
እኮ ሰራው።
የኔ አባት ከአንተ በላይ ወጥሮ ይሰራል። ወጥተህ ስራ። እዚህ ልመና ትተህ
እኮ ተወኛ በቃ።
አልተውም፣ ቀጠቅጣለሁ። ገና ቲክቶክ account ን ካስደርገውልን ይገርምሃል። እንኳን እንዲህ ብላኝ ጭራሽ ይኸው ስራዬን ማድረግ ይገርማል። ደግሞ እናት ወልዳለች። አንተ እኔ እቤት ነው እመጣለሁ።
ኧረ እኔ ምን አስፖስቶኝ አንተን እኔ ተወኝ።
እናት ወልዳ okay፣ ስራ ከሆነ የምትፈልገው ስራ እሰጥሃለሁ።
እኮ ተወኝ ተወኝ ነው ያልኩኝ። በቃ እኔ ሰራሁም አልሰራሁም በቃ።
አልተውህም። በአንተ ኃጢአተኛ አንቀሰፍም። ዳላስ ውስጥ ወይ ከዳላስ ውጣ።
ምንድን ነው ኃጢአት? ምንድን ነው ኃጢአት?
ከዳላ ይኸው ዛሬ ቶርኔዶ አስመጣብን፣ ነገ ደግሞ ሚስማር ታዘንብብናል።
ምን አልኩኝ? ከሌላው የበለጠ ስራ ሰራሁ፣ ከሌላው የበለጠ ነው ዝም ስላልኩኝ ነው።
አረቄን እየቆመቆምክ ሚስማር አታዘንብብን። መጠጥ አቁም፣ ቁማርን አቁምና ቤተክርስቲያን እየሄድክ እንደኛ ሱስን ትተህ ጸልይ። እኛም ከሱስ ወጥተናል። እንኳን አንተ።
ቆይ ምን አድርግ ነው የምትለኝ አንተ ሰውዬ? ግን ምንድን ነው ነው ያደረኩ?
ልመና አቁም።
ምንድን ነው
ልመና አቁም።
የልመና style ህ ነው ይቀይር። በጣም ደባሪ የሆነ style ነው የምታራምደው።
እኛ ልታስቀስፈን ትፈልጋለህ? ጤና የለህም አንተ ሰው እንዳልበጣልህ አታበሳጨኝ።
ምን አድርግ ነው የምትለኝ?
ከምጽዋት ካሳ የባለፈው የሼባዎቹን ገንዘብ ተመኘ እንደ አንድ አረ እግዚአብሔር አረ ፈሪሃ እግዚአብሔር
ደግሞ በዚህ መጣ ብለህ ብለህ ደግሞ በዚህ
ያ እንደ
ስታጭበረብር አኬ።
ሶፈናቲ።
ኧረ እኔ ትቻለሁ። እኔ ስለምንም ነገር አልፈልግም። የማንንም እርዳታ አልፈልግም።
ወትንስ ማን ይሰጣል?
የማንንም እገዛ አልፈልግም። ለማንኛውም ዮብዬ የተናገርኩት
አኬው አንድ ነገር እኛ ደግሞ እናወራ። Okay እሺ፣ አንተ አክሊሉ አክሊሉ አንዴ አዳምጥ፣ ሁላችንንም አዳምጥ፣ ሁላችንም
Clear አድርጌዋለሁ። የምትጫወቱት አጀንዳ ካለ እኔ አጀንዳ ልሆን አልገባም። የምታወሩት ካለ ተጫወቱ። እኔ ችግሬንም ምኔንም hide አድርጌ ለማንም ማውራትም አልፈልግም።
Can you listen for a second? ዝም በል
አክሊሉ አዳምጥ፣ አክሊሉ አዳምጥ። Okay፣ እሱ የራሱን ሀሳብ ሰጠ። ስለዚህ እሱን ሀሳቡን ተወው፣ ቁጭ አድርገው። አሁን ዋናው ቁም ነገሩ የቤት ክራይ ለሚያከራዩ ሰዎች ሄዶ ሰው እንዲከፍልልህ ማለት ነው። ቲቲ ይህንን ነገር ልትረዳ ፈቃደኛ ነች።
መልሻለሁ፣ ይመለስልኛል። ሲመለስልኝ እከፍላለሁ።
አክሊሉዬ ስማኝ፣
አክሊሉ ማዳመጥ አንዴ እንኳን አዳምጠን።
አኬው አኬው ስማ፣ ችግር የለውም።
አንዴ አዳምጠን።
አዎ ገባ።
አክሊሉ አንዴ።
ችግርን የሚረዳልህ ተረዳ፣ ያልተረዳልህ አልተረዳም፣ ችግር የለውም። መብታቸው ነው ሁሉም ሰው። አንተ አሁን ማድረግ ያለብህ የሚረዳ ሰው አንድ ሰው አግኝተናል። ቲቲ የቤት ክራይን ለቤት አከራይ እከፍላለሁ ብላለች። ስለዚህ
አልፈልግም፣ እንዳትከፍልልኝ። እኔ ምንም አልፈልግም።
No ግን እኔ ልከፍል የምፈልገው Online folder ሊሆን እፈልጋለሁ።
ሄዶ የቀማቸዋል አከራዮችን።
ገብቼ አይቼ ስንት ብር እንደሆነ እከፍላለሁ። ጣጣ የለውም።
Cash ነው የሚፈልገው እሱ፣ cash ነው የሚፈልገው፣ cash ነው የሚፈልገው።
Cash ማ ከፈለገማ ለሌላ ጉዳይ ነው ማለት ነው። አላዛር ነው ማለት ነው።
No, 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 ስም ነው የሚሆንብኝ።
ምንድን ነው?
ስም ነው የሚሆንብኝ።
Cash ነው የሚፈልገው።
አልፈልግም።
ስም ነው የሚሆን።